ለዛሬ የማስቃኛችሁ ቅዱስ ቁርአን ሚስቶቻችሁን ምቱ በማለት ያዛል፣ ስለሆነም ሴቶች ተበድለዋል የሚለውን ቅጥፈት ነው። ለዚህ ክሳቸውም ተከታዩን የቁርአን ክፍል ዋቢ አድርገው አቅርበዋል። ወንዶች በሴቶች ላይ ቋሚዎች አሳዳሪዎች ናቸው። አላህ ከፊላቸውን በከፊሉ ላይ በማብለጡና ወንዶች ከገንዘቦቻቸው ለሴቶች በመስጠታቸው ነው። መልካሞቹም ሴቶች ለባሎቻቸው ታዛዦች፣ አላህ ባስጠበቀው ነገር ሩቅን ጠባቂዎች፣ ክብራቸውና ንብረታቸውን የሚጠብቁ ናቸው። እነዚያንም ማመጻቸውን የምትፈሩትን ገስጿቸው፣ በመኝታዎችም ተለዩአቸው፣ ሳካ ሳታደርጉ ምቷቸው። ቢታዘዟችሁም ለመጨቆን በእነርሱ ላይ መንገድ አትፈልጉ፣ አላህ የበላይ ታላቅ ነውና። ሱረቱ ኒሳ ምዕራፍ 4 ቁጥር 34። በዚህ የቁርአን አንቀጽ ውስጥ ሳካ ሳታደርጉ ምቷቸው የሚለውን ኃይለ ቃል ቆንጥሮ በማውጣት ኢስላም ሴቶችን ምቱ ይላል ወደሚል ድምዳሜ ደረሱ። ይህ ለእኛ የሚያሳየን በኢስላም ጉዳይ ውስጣቸው ምን ያህል እንደተቃጠለና ለኢስላም እንዴት አይነት የከፋ ጥላቻ እንዳላቸው ነው። እንዴት እንደሆነም በምላሹ ውስጥ እንመለከተዋለን። ለዚህ የከፋ አስተሳሰብ ያለን ኢስላማዊ ምላሽ በመጠኑም ቢሆን እንደሚከተለው ይቀርባል። አንደኛ፣ ኢስላም በትዳር ዓለም ውስጥ በባልና ሚስት መካከል መልካም ግንኙነት እንዲኖር ያዛል። በተለይ ባሎችን ለየት ባለ መልኩ ሚስቶቻቸውን በመልካም አኗኗር እንዲያስቀምጧቸው ይመክራል። በዚህ ሱራ ላይ የሚገኘው የአላህ ቃል እንዲህ ይላል፦ እናንተ ያመናችሁ ሰዎች ሆይ፣ ሴቶችን ያስገድዳችሁ ሆናችሁ ልትወርሱና ግልጹን መጥፎን ሥራ ካልሰሩ በስተቀር ከሰጣችኋቸው ከፊሉን ልትወስዱ ልታጉላሏቸውም ለእናንተ አይፈቀድም። በመልካምም ተኗኗሯቸው፣ ብትጠሏቸውም ታገሱ። አንዳችን ነገር ልትጠሉ አላህም በእርሱ ብዙ ደግ ነገር ሊያደርግ ይችላልና። ሱረቱ ኒሳ ምዕራፍ 4 ቁጥር 19። በዚህ አንቀጽ ውስጥ ከምናገኛቸው ቁም ነገሮች መካከል ሀ አረቦች ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መላክ በፊት ያደርጉት እንደነበረው ልማድ ሴትን ልጅ ባሏ ሲሞት ያለ ፈቃዷ እሷን እንደ ንብረት ቆጥሮ መውረስና በግዳጅም ማግባት እንዲሁም ላልፈለገችው ሰው መዳር እጅግ የተወገዘ መሆኑን፣ ለ ከተሰጣቸው የመህር ገንዘብ ላይ ግልጽ የሆነ ዝሙትን ፈጽመው ካልተገኙ በስተቀር ልትወስዱባቸውና ልታጉላሏቸው እንደማይገባ፣ ሐመሮሃ በመልካም አኗኗር ልንኖራቸው እንደሚገባና መ እነሱን የምንጠላበት ምክንያት ቢከሰቱ እንኳ መታገስ እንደሚገባንና የተወሰነ የምንጠላበት ነገር ቢኖርም አላህ በምትኩ ብዙ የተሻለ ነገርን ሊያደርግልን እንደሚችል እንማራለን። ነቢዩ ሙሐመድም ሰለላሁ ዐለይሂ ወሰለም በትምህርታቸው ላይ የትኛውም እምነት ውስጥ ልናገኘው የማንችለውን ነገር እንዲህ በማለት አስተምረውናል። አብደላህ ኢብኑ አባስ ረዲየላሁ አንሁማ እንደተናገሩት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ። ከእናንተ መሃል በላጭ ማለት ለሚስቱ መልካም የሆነ ሰው ነው። እኔ ለሚስቶቼ መልካም ሰው በመሆኔ በላጫችሁ ነኝ። ኢብኑ ማጃህ ቁጥር 1977፣ ትርሚዚ ቁጥር 3895፣ ሶሒህ ኢብኑ ሒባን ቁጥር 4177። ሁለተኛ፣ ክስ ወደ ቀረበበት ጥቅስ ስንመለስ አንቀጹ የሚጀምረው መልካም ሚስቶችን በማወደስና በማላቅ እንጂ ግረፏቸው በማለት አይደለም። ሶስተኛ፣ እነዚህን መልካም ሚስቶች ካወደሰ በኋላ ደግሞ እንዲህ ይላል፣ እነዚያንም ማመጻቸውን የምትፈሩትን ገስጿቸው፣ በመኝታዎችም ተለዩአቸው፣ ሳካ ሳታደርሱ ምቷቸውም። አሁን አንቀጹ የሚናገረው ስለ አመፀኛ ሴቶች ሚስቶች እንደሆነ ያስተውሉ። ሴቶችን ብሎ በጥቅሉ መልካሞቹንም ሌላውንም ለመፈረጅ መሞከር በውስጥ የታመቀ የጥላቻ ስሜትን ከመግለጽ ውጪ ምንም ለባለቤቱ የሚጠቅመው ነገር የለም። እንደዛም ሆነ የሚገርመው ነገር እነዚህን አመፀኛ ሴቶች ወደ ትክክለኛው ባህሪያቸው ለመመለስ ቅዱስ ቁርአን መምታትን የመጀመሪያ መፍትሄ አድርጎ አልወሰደም። በዚህ አንቀጽ ላይ ብቻ እንኳ ብንመለከት ሶስት መፍትሄዎችን ነው የጠቆመው። እነሱም ሀ ገስጿቸው። ይህ የመጀመሪያው እርምጃ ነው። ኢስላም በተግሳጽ ስለሚያምን ማለት ነው። ተግሳጽ መዒዟህ ማለት ልብ ድረስ ዘልቆ ሊገባ የሚችል ሕሊናን የሚኮረኩር ምክርና ንግግር ማለት ነው።
ስድብና ዘለፋ ያልታከለበት ማለት ነው። ሙጃሂድ ኢብኑ ጀበር ረሂመሁላህ የተባሉት ታቢዕይ እንደገለጹትም አላህን ፍሪና ተመለሺ፣ በሐቅ ታዘዥኝ ይበላት ነው ማለት የሚገባው። ተፍሲሩ ጠበሪ ሱረቱ ኒሳ 34 ቁጥር 9343። ወደ አላህ መንገድ ስንጣራ አንዱ አካሄድ በመልካም ግሳጼ መሆኑን ቅዱስ ቁርአን ሲጠቁመን አልመውዒዛ በሚል ቃል ነው የተጠቀመው። ሱረቱ ነህል ምዕራፍ 16 ቁጥር 125። ስለዚህም አመፀኛዋን ሚስትህን ምከራት፣ ገስጻት ተባልክ እንጂ ምታት አልተባልክም። መልካም፣ በዚህ መልኩ ካልተመለሰችና ካልታረመችስ ቀጣዩ እርምጃ ምንድን ነው? በመኝታዎችም ተለዩአቸው። ይህ ሁለተኛው እርምጃ ነው። በመኝታ መለየት ሁለት ነገሮችን ያቅፋል። የመጀመሪያው በአንድ ፍራሽ ላይ ሆነህ ግን ጀርባ በመስጠት ማኩረፍህን መግለጽ ሲሆን፣ ሁለተኛው ደግሞ ፍራሽ በመለየት ለብቻህ ተኛ የሚል ነው። ቤት ለቀህ ግን እንዳትወጣ ተከልክለሃልና። ሚስት ባለቤቷ እሷን ጀርባ ሰጥቶ መተኛቱ ወይም ፍራሽ መለየቱ ለሷ ትርጉም አለው። መለየቱም አያስችላትም። ስለዚህ ከዚህ አመፀኛ ባህሪዋ ተጸጽታ ትመለስ ዘንድ የባል ኩርፊያ አጋዥ ነው። አሁንም ደግማ ከዚህ ባህሪዋ የማትመለስ ከሆነስ ቀጣዩ እርምጃ ምንድን ነው? ሐመሩሃ ሳካ ሳታደርሱ ምቷቸውም የሚለው ነው። ይህ በቅንፍ የገባው ገላጭ ቃል ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ንግግር የተወሰደ ማብራሪያ እንጂ የተርጓሚዎች የግል ሐሳብ አይደለም። በሐጀተል ወዳዕ የመሰናበቻ ሐጅ ላይ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ካስተላለፉት ሰፊ ትምህርት ላይ የተወሰደ ነው። በዚህ የቅዱስ ቁርአን አንቀጽ ውስጥ ምቷቸው ለሚለው ቃል ምን አይነት መምታት የሚል ጠያቂ ቢመጣ ምላሹ ይህ ይሆናል። እናንተ ሰዎች ሆይ በሴቶች ጉዳይ አላህን ፍሩ። እናንተ እነሱን በአላህ አደራ ነው የወሰዳችኋቸው፣ ብልቶቻቸውንም በአላህ ቃል በመልካም ያዟቸው በሚለው ነው ሐላል ያደረጋችሁት። እናንተም በእነሱ ላይ በቤቶቻቸው የማትፈልጉትን ሰው እንዳያስገቡ የመከላከል መብት አላችሁ። እምቢ ብለው ይህን ካደረጉ ሕመም የማያስከትልና ያልበረታ ምት ምቷቸው። እነሱም በእናንተ ላይ ሲሳያቸውን ልትችሉ ልብሳቸውን በአግባቡ ልትሸፍኑ መብት አላቸውና። ሙስሊም 1218 እንዲሁም አቡ ዳውድ 1907። የአማርኛ ቅዱስ ቁርአን ተርጓሚዎችም በቅንፍ ውስጥ ሳካ ሳታደርጉ የሚለውን ከራሳቸው ሳይሆን የጨመሩት የታላቁን ነቢይ የቁርአን ማብራሪያ በመውሰድ ነው። አራተኛ፣ አሁን ምቷቸው የሚለውን በቀበቶና ለንጋ በዱላና በከዘራ ነው በማለት የተንሸዋረረ ምልከታን ሰዎች እንዳይነዙ ታላቁ የቁርአን ተንታኝ አብዱላህ ብኑ አባስ ረዲየላሁ አንሁማ እንዲህ ብሎ አብራራው። አጣዕ ኢብኑ የሳር ረሂመሁላህ እንዲህ አለ። አብዱላህ ኢብኑ አባስን አገኘሁትና ህመምን ያላስከተለና ያልበረታ ምት ምንድን ነው አልሁት። እሱም በሲዋክና ወይም በመፋቂያ በመሳሰለው መምታት ነው አለኝ። ተፍሲሩ ጠበሪ ሱረቱ ኒሳ 34 ቁጥር 9386። አሁንስ ምን ይዋጣችሁ? አያችሁ፣ የምቱ ዓላማና ግብ አመፀኛዋ ሚስት አደብ እንድትይዝ እንጂ እሷን ለመጉዳት እንዳልሆነ ግልጽ ሆነላችሁ። አምስተኛ፣ ደግሞም ኢስላም የተከበረውን ፊት ከመምታት እንድንቆጠብ ያዘናል። ተከታዩ ሐዲስም እንዲህ ያብራራዋል። ሙአውያህ ኢብኑ ሐይደቱል ቁሸይሪ ረዲየላሁ አንሁ እንዲህ ይላል። የአላህ መልእክተኛን ሰለላሁ ዐለይሂ ወሰለም አንዳችን ባለቤቱ በሱ ላይ ምን ሐቅ አላት አልኳቸው። እሳቸውም ከምትመግበው ልትመግባት፣ ስትለብስ ልታለብሳት፣ ፊቷን ላትመታት፣ በመጥፎ ንግግር ላትናገራት፣ ካኮረፍካትም እዛው ቤት ውስጥ ሆነህ እንጂ ላትተዋት በማለት መለሱልኝ። አቡ ዳውድ ቁጥር 2142። ስድስተኛ፣ አንቀጹ ይቀጥልና ደግሞ ቢታዘዟችሁም ለመጨቆን በእነርሱ ላይ መንገድ አትፈልጉ፣ አላህ የበላይ ታላቅ ነውና በማለት ይዘጋዋል። አዎ፣ ወደ ታዛዥነታቸው ከተመለሱ እነሱን ለመጨቆን አላህ ምንም መንገድን አላበጀም። የበላይነትን ለማሳየት የምንጥር ከሆነ ደግሞ እርሱ ጌታችን አላህ የበላይና ታላቅ አምላክ መሆኑን ማስታወስ እንደሚገባን መከረን። ይህ ነው የኢስላም አስተምህሮ። ሰባተኛ፣ አንድ ቃልን ብቻ ከውስጥ በመምዘዝ ሃይማኖቱን ጥላሸት ለመቀባት የምትሞክሩት በእናንተ ዘንድ እንዲህ አይነት አመፀኛ ሴት ስትኖር ምን መፍትሄ መውሰድ እንዳለባችሁ መጽሐፋችሁ ምን ይነግራችኋል? በማለት እኛም እንጠይቃችሁ በተራችን ማለት ነው። እስኪ ከሚናገረው መፍትሄ የምታውቁትን አካፍሉን። እነዚህን ጥቅሶችስ እንዴት ትፈቷቸዋላችሁ? ከጠበኛ ሴት ጋር በአንድ ቤት ከመቀመጥ በውጭ በቤት ማዕዘን ላይ መቀመጥ ይሻላል ይላል መጽሐፈ ምሳሌ ምዕራፍ 21 ቁጥር 9። ከጠበኛና ከቁጡ ሴት ጋር ከመቀመጥ በምድረ በዳ መቀመጥ ይሻላል። መጽሐፈ ምሳሌ ምዕራፍ 21 ቁጥር 19። ከጠበኛ ሴት ጋር በአንድ ቤት ከመቀመጥ በሰገነት ማዕዘን መቀመጥ ይሻላል። መጽሐፈ ምሳሌ ምዕራፍ 25 ቁጥር 24። በዝናብ ቀን የሚያንጠባጥብ ቤትና ጠበኛ ሴት አንድ ናቸው። መጽሐፈ ምሳሌ ምዕራፍ 27 ቁጥር 15። ከደረቅ ሴት ጋር ከምትኖር ከምድር አውሬና ከአንበሶች ጋር መኖር ይሻላል። መጽሐፈ ሲራክ ምዕራፍ 25 ቁጥር 16።